አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? በያላችሁበት መልካሙን ሁሉ እንመኝላችኋለን። ይህ ተስቢህ ካፌ ነው። ዛሬም በተስቢህ ካፌ አንድ መሰናዶ ይዘንላችሁ መጥተናል። ዝግጅታችንን ከወደዳችሁት like ና share ማድረግ አይረሳ። እንደተለመደው ለጓደኞቻችሁ፣ ለወዳጅ ዘመዶቻችሁ አድርሱልን። እንዲሁም ማንኛውም አይነት አስተያየት ካላችሁ፣ በተለይ ደግሞ አስተያየቶቻችሁ እኛ እንድንበረታ እንድንሻሻል ይጠቅመናልና የሚሻሻሉ ጉዳዮች ላይ ሀሳባችሁን አካፍሉን። ከታች ባለው የ comment መጻፊያ ላይ ጻፉልን። እስካሁን ተስቢህ ካፌን ያልተቀላቀላችሁ ደግሞ subscribe አድርጉና የደውሏን ምልክት ተጫኑ። የተስቢህ ካፌ ቤተሰብ ሆኑ፣ እናስተናግዳችኋለን። ዛሬ በተስቢህ ካፌ አንድ አጭር መሰናዶ ይዘንላችሁ መጥተናል። ስለ ቀዝቃዛ ሻወር ጥቅሞች ባጭሩ እንላችኋለን። ዝግጅታችንን ትወዱታላችሁ ብለን እናምናለን። አብረን እንቆይ። ውድ ቤተሰቦቻችን፣ ቀደም ሲል እንዳልነው ታዲያ ዛሬ የቀዝቃዛ ሻወር ጥቅሞችን ነው ወደ እናንተ የምናደርሰው። ከተለያዩ ድረገጾች ላይ ያገኘናቸው ናቸው። በአጭር ባጭሩ ወደ እናንተ እናቀርባቸዋለን። የመጀመሪያውን ጥቅም እንየው። ከስፖርታዊ እንቅስቃሴው በኋላ ቶሎ እንድናገግም ይረዳናል። ለምሳሌ አትሌቶች ከባድ ልምምድ ካደረጉ በኋላ የሚያጋጥማቸውን ድካምና ህመም ለመቀነስ በበረዶ ውሃ ሻወር ይወስዳሉ ወይም ደግሞ በዛ ላይ ይዘፈዘፋሉ። እኛ ግን ያን ያህል ርቀት መጓዝ አይጠበቅብንም። ከዚህ ጋር ተመሳሳይ ጥቅም ለማግኘት ከልምምድ በኋላ ቀዝቃዛ ሻወር መውሰዱ ተገቢ ነው ማለት ነው። ከአካል ብቃት እንቅስቃሴ ወይም ደግሞ ስፖርታዊ እንቅስቃሴ ካደረግን በኋላ ማለት ነው። በተጨማሪም ደግሞ የጡንቻን ፋይበር መበላሸትና እብጠትንም ለመቀነስ ይረዳል። ይሄ ደግሞ ህመምን ለማስወገድ አይነተኛ አስተዋጽኦ አለው ማለት ነው፣ ከስፖርት በኋላ ቀዝቃዛ ሻወርን መውሰድ። ሌላው ጥቅሙ ደግሞ ስብን ለማቅለጥ መርዳቱ ነው። ሁለት የስብ አይነቶች በሰውነታችን ውስጥ ይገኛሉ፣ ነጭ ስብና ቡናማ ስብ። ነጩን ስብ እንደ መጥፎ ሰው እንቁጠረው፣ ቡናማውን ደግሞ እንደ ጥሩ ሰው። ነጩ ስብ ሁላችንም የምናውቀው የሰውነታችን ስብ ሲሆን ሁላችንም ለማጥፋት የምንታገለው ነው። ሰውነታችን ከሚፈልገው በላይ የሆነ ከፍተኛ ካሎሪ በምንወስድበት ጊዜ በኃይል ወይም ደግሞ በ energy መልክ እንዲጠፋ ማድረግ ይሳነናል ወይም ደግሞ ያቅተናል ማለት ነው። በኃይል ወይም ደግሞ በጉልበት መልክ ካልተወገደው ካልጠፋ ግን ይሄ ነጭ ስብ በታችኛው ጀርባችን፣ አንገታችን አካባቢ፣ ከዳሌ ከፍ ብሎ ባለው የመካከለኛ የሰውነት ክፍልና ከጉልበታችን ከፍ ብሎ ባለው የእግር ክፍል ላይ ይከማቻል ማለት ነው ይሄ ስብ። ቡናማው ስብ ጥሩ ሰው ሲሆን የሚሰጠን ጥቅም ለሰውነታችን ሙቀት መፍጠር ነው። በከባድ ቅዝቃዜ ወቅት ታዲያ እነዚህ ቡናማ ስቦች ይነሳሱና ካሎሪን በማቅለጥ የሰውነታችን ሙቀት እንዲጨምር ያደርጋሉ። ይህም የሰውነት ክብደትን በመቀነስ ረገድም አስተዋጽኦ ከፍተኛ ይሆናል። ቀዝቃዛ ሻወር መውሰድ የደም ዝውውርን ያቀላጥፋል። ስብን ለመቀነስ ቀዝቃዛ ሻወር እንዴት እንደሚረዳን ቀደም ሲል ተመልክተናል። ቀዝቃዛ ሻወር አጠቃላይ የደም ዝውውርን ይጨምራል። ይህም የደም ቧንቧዎች እንዳይጠነክሩ ወይም ላላ እንዲሉ ያደርጋል እና ደግሞ የደም ግፊትንም ያስወግዳል። ቀዝቃዛ ሻወር ልብን ያበረታል። የደም ስሮች የበለጠ የታመቁና የደም ፍሰትን ወደ አስፈላጊ የአካል ክፍሎች እንዲያደርሱም ያግዛል ማለት ነው። ይሄ የደም ዝውውር ስርዓትን ያበረታታል። በተመሳሳይ ጊዜ ደግሞ አስፈላጊ የአካል ክፍሎች ተጨማሪ ንጥረ ነገሮችንም እንዲጠቀሙ ያደርጋል ማለት ነው። በአጭር አነጋገር ቀዝቃዛው ሻወር ዓላማው የደም ዝውውርን ለማሻሻል ልክ እንደ አካል ብቃት እንቅስቃሴ አይነት ተደርጎ ሊወሰድ ይችላል። በተጨማሪም ደግሞ የደም ስር መኮማተር በሚፈጠርበት ጊዜ የደም ዝውውርን በማስተዋወቅ በቀዝቃዛ ውሃ መታጠብ፣ የደም ዝውውርን ለማሻሻል በቀዝቃዛ ውሃ መታጠብ የ varicose ደም መላሾችን ለመከላከልና ምናልባትም ደግሞ ለመቀነስም ይረዳል ማለት ነው። ውድ ቤተሰቦቻችን፣ ቀዝቃዛ ሻወር ስንወስድ የሚስብ ጸጉርና ቆዳ እንዲኖረንም ያደርጋል። በሰውነታችን ላይ ያለውን ብጉር ለመቀነስ ቀዝቃዛ ሻወር ከፍተኛ ድርሻ አለው። ሙቅ ውሃ ቆዳን ያደርቃል። ቀዝቃዛው ውሃ ደግሞ cuticle ና ቀዳዳዎችን በመዝጋት በቆሻሻ ከመደፈን ይከላከላል። ቀዝቃዛ ውሃ የሚያንጸባርቅና በጣም የሚስብ ጸጉር እንዲኖርም ያደርጋል። ቀዝቃዛ ውሃ cuticle ኦችን በመዝጋትና ቆሻሻው በራስ ቅላችን ላይ እንዳይከማችም ይረዳናል። ከሞቃታማው ሻወር በተለየ ቀዝቃዛው ሻወር ለቆዳና ለጸጉር ጠቃሚ ጥቅሞችንም ይሰጣል። ገላውንና ፊትዎን በቀዝቃዛ ውሃ ከታጠቡ የቆዳ ጤንነት ለመጠበቅ ይረዳውታል ማለት ነው።
እንደ ብስባሽ ያሉ አይነት ነገሮችን በማጥፋት የቆዳ ቀዳዳዎቹ እየጠበቡ ሲሄዱ ቆዳው እየጠበበ ሄዶ ለስላሳ ይሆናል ማለት ነው። በተጨማሪም ደግሞ ጸጉሩ በተሻለ መልኩ ብርሃናማ ይሆናል ማለት ነው። ቀዝቃዛ ሻወር ስንወስድ ደስተኛና ፈጣን እንድንሆንም ያደርጋል። ጠዋት ከአልጋ ላይ ሲወርዱ ደብሮት ወይም ተጫጭኖት ያውቃል? ይህ ሁሉም ሰው የሚያጋጥመው ነገር ይመስለኛል። ነገር ግን ጠዋት ወደ ስራ ከመሄዶ በፊት እስቲ ገና ከአልጋው እንደወረዱ ቀዝቃዛ ሻወር ይውሰዱ። ቀዝቃዛ ውሃ በሰውነቱ ላይ በሚፈስበት ጊዜ ለቅዝቃዜው ምላሽ በጥልቀት ይተነፍሳሉ። ይሄ ሰውነቶ ኦክስጅን አወሳሰድዎን በመጨመር ሰውነታችን ራሱን ለማሞቅ የሚያደርገው ሙከራ ነው። የልብ ምትም ይጨምራል። በዚህ አጋጣሚ የዚህ ውጤት ደግሞ በተለያዩ የሰውነት ክፍሎቻችን ቶሎ እንዲዳረስ በማድረግ ጉልበት እንዲኖረን ያደርጋል ማለት ነው። ቀዝቃዛ ሻወር መውሰድ ቀኑን በደንብ ለመጀመር ተጨማሪ ጉልበት ይሆነናል። ለአንዳንድ ሰዎች ከእንቅልፍ ሲነሱ ቀዝቃዛ ሻወር መውሰድ ተገቢና ያልተመጣጠነ ሊመስላቸው ይችላል። ሆኖም በቀዝቃዛ ውሃ መታጠባችን ሰውነታችን ጥልቅ ትንፋሽ እንዲያመነጭና የሰውነት ሙቀትን ለመጠበቅም ይረዳል። ከዚያም ኦክስጅን ይጨምራል። ይሄ በተመሳሳይ ጊዜ ታዲያ የልብ ምት እንዲጨምርና ከፍተኛ መጠን ያለው ደም ወደ ሁሉም የሰውነት ክፍሎች እንዲተላለፍ ያግዛል። እንግዲህ ለቀዝቃዛው ገላ መታጠቢያ ምስጋና ይግባውና ቀኑን በተቻለ መጠን በተሻለ መንገድ ለመጀመር አስፈላጊውን ኃይል እንደሚያገኙበት ዋስትና ይሆናል ማለት ነው። ውድ ቤተሰቦቻችን፣ ይህ ተስቢህ ካፌ ነው እያቀረብንላችሁ ያለነው ቀዝቃዛ ሻወርና ጥቅሞቹን በተመለከተ ነው። ቻናላችንን ያልተቀላቀላችሁ subscribe ማድረጉን አትዘንጉ። ወደ ተከታዩ ነጥባችን እንሂድ። ቀዝቃዛ ሻወር መውሰድ የተጠናከረ የበሽታ መከላከያ ስርዓት መገንባት ነው። ሰውነታችን ስብን ለማቃጠል የሚያደርገውን እንቅስቃሴ የበሽታ መከላከያ ስርዓታችንን ያነሳሳል። ይህም ቫይረስን የሚዋጉ ነጭ የደም ሴሎች እንዲመረቱ ያደርጋቸዋል። የእነዚህ ሴሎች መመረት በህመም የመጠቃት እድላችን እንዲቀንስም ያደርጋል። ቀዝቃዛ ሻወር በምንወስድበት ጊዜ ሰውነታችን የሰውነት መከላከያዎችን ማጠናከርና ማደስን የሚያበረታታ አንድ አይነት እርምጃ ያሳያል። ይሄ እንግዲህ ሰውነታችን ከማንኛውም አይነት ኢንፌክሽኖችና ቫይረሶች የተሻለ ጥበቃ እንዲያገኝ ይረዳዋል ማለት ነው። በቅርብ ጊዜ የተደረጉ በርካታ ጥናቶች እንደሚያሳዩት ታዲያ በየጊዜው ቀዝቃዛ ሻወር የሚወስዱ ሰዎች ሙቅ ሻወር ከሚመርጡ ሰዎች በተለየ መልኩ ከፍተኛ መጠን ያለው ነጭ የደም ሴሎች አሏቸው። ይህም ሰውነት በሽታዎችን በተሻለ ሁኔታ እንዲዋጋ ያስችለዋል ማለት ነው። ቀዝቃዛ ሻወር ከወሰድን ክብደታችንን ለመቀነስ ጥሩ አጋር አገኘን ማለት ነው። ቀዝቃዛ ሻወር ተጨማሪ ካሎሪዎችን ለማፍሰስም ይረዳል። ምናልባት አላስተዋልነው ይሆናል እንጂ ቀዝቃዛ ሻወር በክብደት መቀነስ ስርዓት ውስጥ ትልቅ አስተዋጽኦ ሊኖረው ይችላል። በእያንዳንዱ ሰው አካል ውስጥ ሁለት አይነት የስብ ቲሹዎች አሉ። እነሱም ነጭ ስብና ቡናማ ስብ ናቸው። የሁለቱ ንድፍ ተመሳሳይ አይደለም። ቡናማ ስብ ቅዝቃዜ ያስፈልገዋል። ነጭ ስብ ደግሞ የአካል ብቃት እንቅስቃሴን ይጠይቃል። ቀዝቃዛ ውሃ ቡናማ ስብን ማንቀሳቀስ ይችላል። ይሄ በአማካይ ከ100 እስከ 200 ካሎሪዎችን እንዲያቃጥሉ ያስችሎታል ማለት ነው። በተያያዘ ደግሞ ማይቶኮንድሪያን የኃይል ማመንጫዎችን የያዘው ቡናማው ስብ በቀዝቃዛው ሻወር ተግባር ብቻ ለሰውነት ሊያቀርበው ይችላል ማለት ነው። ቀዝቃዛ ሻወር የምንወስድ ከሆነ የማይታበል የወጣትነት ምንጭ አገኘን ማለት ነው። ወጣት እየሆንን እንሄዳለን። ሕክምና ቀዝቃዛ ውሃ በሰውነታችን ውስጥ የ glutathione መጠንን መጨመርን እንደሚያበረታታ ገልጿል። Glutathione በተፈጥሮ በሰው አካል ውስጥ ከሚገኙ በጣም ኃይለኛ የጸረ oxidant ኤንዛይሞች አንዱ ነው። ይሄ የእርጅናን ፍጥነት መቀነስን ጨምሮ ብዙ ባህሪያት አሉት። በአጭሩ በሳይንስ ተረጋግጧል ማለት ነው። በቀዝቃዛ ውሃ መታጠብ በተቻለ መጠን የወጣትነት ጊዜያችንን እንድንጠብቀው ይረዳናል። ሌላው ለሰላማዊ እንቅልፍ ቀዝቃዛ ሻወር እንውሰድ። በእንቅልፍ ወቅት ሰውነት ፍጥነት ይቀንሳል። እናም ይሄ በጣም የተለመደ ነው። ይህ የሰውነት ሙቀት መጠነኛ መቀነስን ያመለክታል። በዚህ ሁኔታ ውስጥ ታዲያ ቀዝቃዛ ውሃ ያለው ሻወር የሰውነት ሙቀትን ስለሚቀንስና ለጥሩ እንቅልፍ ምቹ ሁኔታዎችን ስለሚፈጥር እንቅልፍን ያሻሽላል። ከዚህ በተቃራኒው ደግሞ የሰውነት ሙቀትን የሚጨምር ሙቅ መታጠቢያ በማለዳ ከእንቅልፍ ለመነሳት አመቺ ይሆናል። የመጨረሻው ነጥባችን ቀዝቃዛ ሻወር ከወሰድን ጭንቀትን ለማስወገድም እንደ አንድ መፍትሄ ተቀምጧል። በጥሩ ቀዝቃዛ ውሃ ገላን በመታጠብ ጭንቀትን ማስታገስ ይቻላል። ዘና ለማለትና አእምሮን ለማረጋጋትም ያስችለናል።
ይሁን እንጂ አንዳንድ ጊዜ ተቃራኒ ውጤት ሊያስከትል ስለሚችል ጥንቃቄ መደረግም ያስፈልጋል። በሌላ በኩል ታዲያ በቀዝቃዛ ውሃ መታጠብ የአእምሮን አካባቢ ደስታን የሚያመጣና በራስ የመተማመን ስሜት እንዲጨምርም ይረዳል። ይህ የተገኘው እንግዲህ አንድ ዩኒቨርሲቲ ውስጥ በተደረገ ጥናት ነው። ስለዚህ ቀዝቃዛ ሻወር በመጠቀም የመንፈስ ጭንቀትን ማዳን እንችላለን ማለት ነው። ውድ ቤተሰቦቻችን፣ የዛሬን አጭር መሰናዶ በዚህ አበቃ ነው። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ በዛሬው አጭር መሰናዷችን የቀዝቃዛ ሻወር ጥቅሞችን እንዲህ ባጭሩ አስቃኝተናችኋል። ዝግጅታችሁን ከተመቻችሁ፣ ቁም ነገር ካገኛችሁበት like ና share አድርጉልን፣ ለጓደኞቻችሁ አድርሱልን። እንዲሁም ደግሞ ምን ተሰማችሁ፣ ምን ሀሳብ አላችሁ አካፍሉን። ከታች ባለው የ comment መጻፊያ ላይ ጻፉልን። እስካሁን ያልተቀላቀላችሁን ደግሞ ተስቢህ ካፌን subscribe አድርጉ፣ የደውሏን ምልክትም ተጫኑ። የቻናላችን ቤተሰብ ሁኑ። እስካሁን ድረስ ውድ ጊዜያችሁን ሰጥታችሁን ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። እንደ ሁልጊዜው በሚቀጥለው መሰናዷችን በሌላ ርዕሰ ጉዳይ እንመጣለን። እስከዛው ድረስ በያላችሁበት መልካሙ ሁሉ ይግጠማችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።